ስፖርት በስነ ምግባር የታነጹና በአካል የዳበረ ዜጋ ለመፍጠር ያለው አስተዋጽኦ የጎላ ነው። ከዚህም ባሻገር በተለይ ታዳጊዎችና ወጣቶች ጊዜያቸውን ባልባሌ ቦታ እንዳያሳልፉ ያስችላል። ሕጻናትንና ታዳጊዎችን ማሰልጠንና ማብቃት ብዙ ድካም የሚጠይቅ ቢሆንም ዛሬ ለቁም ነገር መብቃታቸው አስደስቶኛል የሚሉት የታዳጊዎቹ አሰልጣኝ ፌዴራል ዳኛ ገዛኸኝ ገበየሁ ናቸው።
2012 ላይ እነዚህ ህጻናቶችን ስረከብ እድሜያቸው 9፣ 10 እና 11 እድሜ ክልል ውስጥ ነበሩና እነዚህ ልጆች ብዛታቸው 28 ነው። ምንም የማያውቁ ጨቅላ ህጻናቶች ናቸው። ከቤተሰብ መሀል እነዚህ ህጻናቶችን መውሰድ በጣም ከባድ ነው። እነዚህ ህጻናቶችን ከቤተሰብ መሀል ወስደ ማሳደግ፣ መኮትኮት፣ መቅረጽ የተለያየ ባህሪ ነው ይዘው የሚመጡት። በተለያየ ምግብ የማይመገቡ፣ እብን በአግባቡ ልብስ ራሱ የማይለብሱ፣ ጫማ ራሱ በስርዓቱ የማይጫምቱ ነበሩና ይህን ሁሉ ኮትኩቶ ማስተካከል የሚያክል ነገር ከባድ የለም።
አካዳሚው በአሰልጣኙ የግል ጥረትና በታዳጊዎች ቤተሰቦች ድጋፍ በክልሉ በ2016 ዓ.ም በተዘጋጀው የታዳጊዎች ሻምፒዮና የሚዛን አማን ፕሮጀክትን በማሸነፍ ዋንጫ ማንሳት መቻሉንና በዚሁ ዓመት በወላይታ ሶዶ በተካሄደው አገር አቀፍ የታዳጊዎች ሻምፒዮና ተሳትፎ መልካም ውጤት ማስመዝገቡንም ዳኛ ገዛኸኝ ገልጸዋል።
ከሚዛን ጋር በመጫወት እዚህ ዋናው ስቴዲየም በታርጫ ሁለገብ ስቴዲየም ላይ ዋንጫ አንስተዋል። የኔ ልጆች ይህን ዋንጫ ሲያነሱ ቤተሰብ ለኔ ትልቅ ሞራል ስንቅ ሆነው ነበር። እብን ወላይታ ድረስ አገር አቀፍ መንግስት ባይልክ እኔ ልካለ እኛ እንልካለን ምናምን ሲሉና ሲያበረታቱኝ ነበረና ካሄዱም አሰራሩም ምቹ ነበረ። በእውነት አምና ምቹ የሆነው መንግስት ምቹ አድርጎ አመቻችቶልኝ አስተካክሎ ወላይታ ላይ በእርግጥ አቻ ቡድን ባላገኝም፣ እድሜያቸው ወጥ የሆነ ቡድን ባላገኝም፣ በእኔ አቻ ቡድን ባገኝ ምን ያክል ደስታ ባገኝ ነበረና ቢሆንም ምንም ችግር የለም። ልጆቼን አስመዝኜ ማምጣቴ ለእኔ ትልቅ ስኬት ነው።
ሚዲያችን ያነጋገራቸው የቡድኑ አባላት በአካዳሚው በሚሰጠው ስልጠና በቂ የእግር ኳስ ክህሎት እንዳዳበሩና ራሳቸውን በስፖርትና በመልካም ስነ ምግባር እንዳነጹ ተናግረዋል።
ከ dribble፣ ከ freestyle በተጨማሪ እንግዲህ more በስነ ልቦና ደረጃ እየተገነባን trust building የሚባል ነገር አለ። ስነ ልቦና ገንብተን እንግዲህ በጣም ለጥሩ ደረጃ እንድንደርስ በጣም የሚያገለግል ፕሮጀክት ነው።
ያው ይህን ፕሮጀክት የተቀላቀልነው በ2012 ጀምረን ነው። ያኔ ህጻን ነበር ሁላችንም ትናንሽ ነን። ከ5 ዓመትና በላይ ነው አሁን ከቆየንበት እስከ ዛሬ ድረስ አብረን የቆየ ነው። ኮቻችን ገዛኸኝ ገበየሁ ይባላል። እኛም ደከመን ሰለችን ሳንል ሳናቋርጥ ይህን አመት ሙሉ በትጋት እየሰራን ቆይተናል። እናም በዚሁ አመት በ2017 በክልል ክለቦች ሻምፒዮና ከመጨረሻ ከሸካ ዞን ጋር ተጫውተን ዋንጫ አሳክተናል በዳውሮ።
ወላጆች ለልጆቻቸው የማይሆኑት ነገር የለም ያሉት አቶ መስፍን ዴባንቸው ልጃቸው በሳምንት 4 ቀናት ሌሊት ሌሊት ወደ ሜዳ በማቅናት ለዚህ ደረጃ እንደበቃም ገልጸዋል።
ልጁን የማይወድ ወላጅ የለም። ለልጁ የማያደርገው ነገር የለም። ወላጆች ባሉበት እያንዳንዳቸው የራሳቸውን ልጆችን ተንከባክበው ለዚህ ሲያበቃ ልጆች በየጠዋት እንደኔ ቤት አሁን ለምሳሌ ሲሄድ በሳምንት ወደ 4 ቀን ነው ጠዋት እየተነሳ የሚመጣው። ከ12 ሰዓት በፊት ይነሳል፣ 11 ሰዓት ይነሳል። ቀን ደግሞ ከ10 ሰዓት በኋላ ፀሐዩ ሲቀዘቅዝ ይጫወታል።
ፕሮጀክቱ ታዳጊዎች ካልባሌ ቦታ ርቀው በመልካም ስነ ምግባርና በስፖርት እንዲዳብሩ ያስቻለ እንደሆነም ወላጆች ያስረዳሉ።
እነዚህ ልጆች እዚህ ሲሰባሰቡ ካልባሌ ሱሶች እንደሚከላከሉ፣ ሁለተኛ ሰውነታቸው በዚህ እንደሚዳብር፣ በየትኛውም ቢሆን ደግሞ ጠንክረው ትምህርታቸውን እንደሚከታተሉ፣ ሃይማኖታቸውን እንደሚያከብሩ፣ ስብዕናቸውን እንደሚያዳብሩ የወላጆችም አስተያየት ነበረ በጊዜው የተሰባሰቡት ወላጆች የሚናገሩት።
የታርጫ ከተማ አስተዳደር ባህል ቱሪዝምና ስፖርት ጽሕፈት ቤት የስፖርት ተሳትፎና ውድድር ዘርፍ ኃላፊ አቶ ዮሴፍ አሮታ በበኩላቸው አካዳሚውን የማደራጀትና technical ድጋፎችን ሲያደርጉ መቆየታቸውን አብራርተዋል።
እኛ technically በሙያ እየደገፍን ነው፣ እየጠየቅን፣ እያደራጀን ነው። ከኛ ትልቁ አስተዋጽኦ ግን በብዛት እኛ አግዘናል። ያው በ technically እና በሌላ ማህበረሰቡን በማደራጀት ቤተሰቦችን ያለው ለልጆች እስከዚህ ለመድረስ ያለው ሁኔታ እየረዳን እየተወያየን ነው ለዚህ ያበቃ ነው።
ታዳጊዎቹ ከተሰራ የዞኑ እግር ኳስ ተስፋ እንዳለው የተናገሩት አቶ ውልተው ተስፋዬ ለአካዳሚው የመጫወቻ ኳስ ገዝቶ ከመስጠት ጀምሮ የሚችሉትን ድጋፍ ሲያደርጉ መቆየታቸውን አስረድተዋል።
ደስ ስላለኝ ብቻ ኳስ ገዝቼ ስሰጥ ነበር። ያው አንዳንድ በራሳቸው ተነሳሽነት ተነስቶ እዚህ ሜዳ ላይ ፕሮጀክትም በቡድን ተደራጅቶ ለሚንቀሳቀሱ ልጆች አቅሜ የቻለውን በአመት አንድ ኳስ ሁለት ኳስ ሰጣለኝና እንደዛ ሁሉ ለነሱም ኳስ ስጦታ ሳበረክት ነበር። በዚህን ሰዓት ስፖርት ከስፖርትም እግር ኳስ ኢንቨስትመንት ነው። ዓለም ላይ ያለው ነገር እያየን ነው። እዚህ ኢትዮጵያ ላይም እየሆነ ያለው ነገር እያየን ነው። ሰው ከመማር ከመስራት ባሻገር ስፖርት በሚሰራበት ሁኔታ ላይ በተለይ እግር ኳስ ላይ ሁሉም ሰው እንደ ኢንቨስትመንት ቢሰራና ቢሳተፍ ፕሮጀክቶችን በኳስ በእውቀት በሚችለው ነገር ሁሉ በቅርበት ሆኖ ብረዳ የሚል መልእክት አለኝ።
አካዳሚው አሰልጣኝ ፌዴራል ዳኛ ገዛኸኝ ገበየው በቡድኑ ስኬት እጅግ መደሰታቸውን ገልጸው የታርጫ ከተማ አስተዳደር፣ የዳውሮ ዞንና የክልሉ ባህል ቱሪዝምና ስፖርት ቢሮ ስላደረጉት ድጋፍ ምስጋናቸውን አቅርበዋል።